ጤና ይስጥልን። ዛሬ የመጣሁት አንድ አጭር ርዕስ ይዤ ነው። ርዕሴ ኢትዮጵያን ከተረት ተረት አገር ወደ ስራ ሀገር እንዴት እንለውጥ የሚለው ላይ ለመነጋገር ነው። እንደሚታወቀው እንግዲህ ሀገራችን ኢትዮጵያ የብዙ የተረት ሀገር ነች። ተረት፣ ብዙ ተረት ተረቶች፣ ብዙ አባባሎች፣ ብዙ ታሪኮች፣ በጣም ብዙ ነገር የተባለበት ምድር ነው። እኔ እኛ ብቻ ይመስለኛል። እኔ የ Far East ሰዎች፣ ኤዥያ ፖለቲካ የሚያጠኑ ሰዎች ጋር ተገናኝቼ አንድ ቀን ምን ይሉኛል? ኢትዮጵያ ማለት like tell story፣ ብዙ እየተነገረለት በመሬት ላይ ግን ብዙ የማይታይ የሌለ ሀገር እንደሆነ ነገረኝ። አንድ politician፣ South East Asia ፖለቲከኛ ነው። አንዱ ምዕራብ ላይ ያለኝ ኢትዮጵያ በተረትና በጽሁፍ ደረጃ ድሮ ዲፕሎማቶቿ በሰሩት ደረጃ በጣም ትልቅ ነገር ግን በዛ ቦታ የሌለች፣ ትልቅ ስም ይዛ ነገር ግን እንደ ስሟ ያልሆነች ሀገር ናት አለኝ። በአጠቃላይ ኢትዮጵያ ብቻ ሳይሆን East Africa በሙሉ በጣም ትልቅ resource ያለበት አካባቢ ነው። ነገር ግን ያሉት ስራ ላይ አይደሉም። ያን green አካባቢ ቦታዎችን ይዞ አልተሰራበትም አለኝ። ከአፍሪካ ራሱ በጣም ልዩ ቦታ ነው East Africa ብሎ ነገረኝ። እሱ ደግሞ የአውሮፓኖች ፖለቲከኛ ነው። ራሴም ቁጭ ብዬ ያጠናው አሰብኩትና 2 ሳምንታት አየሁት። ስለ ኢትዮጵያ ብዙ ነገር ድሮ የማውቀው በተጨማሪ ማለት ነው። እና በትክክል በጣም ተረት ተረት ትኩረት የሚሰጥበት ሀገር እንደሆነ አየሁ። ስለዚህ መፍትሄው ምንድን ነው? ከዚህ ተረት ተረት ኢትዮጵያን ወደ ስራ ሀገር እንዴት እንለውጠው የሚለው ላይ አንዳንድ ነጥቦች የገባኝን መጠን ለማንሳት ፈልጌ ነው። ኢትዮጵያ በጣም ጥሩ ሀገር ነው። በተፈጥሮ የታደለ ሀገር ነው። ተስተካክሎ የተሰጠን የአየር ሁኔታ ያለው ሀገር ነው። ብዙ ውሃዎች ያለበት ሀገር ነው። ነገር ግን ውሃ ላይ ቆመን ውሃ የምንጠማ ህዝቦች ነን። ከጥሩ አየር፣ ከጥሩ ምድር፣ ብዙ ተፈጥሮ ሀብት ካለበት አካባቢ ወደ ምድረ በዳ፣ ወደ የመን፣ ወደ መካከለኛው ምስራቅ የምንሰደድበት ሁኔታ ነው የሚታየው። ይሄም ዛሬም ብታዩት ኢትዮጵያዊ ጋር ስትገናኙ ስለ ኢኮኖሚ፣ ስለ ቢዝነስ፣ ስለ ማደግ፣ ስለ ለውጥ፣ ኢንቨስትመንት ከማውራት ተረት ተረትና ፖለቲካን ስታወሩት ቶሎ ይቀበላችኋል። ታሪክ የ16ኛ ክፍለ ዘመን ስትሉት፣ 14ተኛ፣ 18ኛ ስትሉት ለሱ በጣም ቶሎ ትኩረት ይሰጣል። ወደ ሳይንስና ቴክኖሎጂ ስትሉት ግን ብዙ ትኩረት አይኖራችሁም። ከዚህ ደግሞ ዛሬ ከሚወጡ ፌስቡከሮች፣ ዩቲዩበሮች ከብዙ ነገሮች ታዩታላችሁ። ትኩረቱ ፖለቲካ፣ ተረት ተረት፣ አንዱ group እንዴት ሌላ group ማጥፋት አይነት አስተሳሰብ እንጂ የቢዝነስ፣ የለውጥ፣ ሀገሩ እንዴት እንለውጥ፣ ወዴት እንሂድ፣ future እንዴት ነው የሚለው አይታይም። ስለ ትላንትና ነው በብዛት የሚወሩት ማለት ነው። ትላንትናው የኔ ነው ብሎ በትላንትናው ሀገሩ ወደፊትም የኔ ይሆናል የሚል አመለካከት ስራመድ ይታያል። ይሄ ቀላል ሰዎች አካባቢ ማለት አይደለም። ማህበራዊ ሚዲያ ላይ ተጽዕኖ የሌላቸው ሰዎች እንደዚህ ማለት ሳይሆን በፖለቲካ ደረጃ፣ በመንግስት ተቋማት፣ በቢሮክራሲ ደረጃ እንደዚህ አይነት አመለካከቶች በከፍተኛ ይንጸባረቃሉ። ትላንትና የኔ ከሆነ የዛሬ የኔ ነው አይነት። ስለዚህ ትላንት ያለፈው የኔ ነው፣ የሽሚያ፣ የታሪክ፣ የምናምን እንደዚህ አይነት አስተሳሰቦች በከፍተኛ ሁኔታ አሉ። ነገር ግን በጣም የወደቀ፣ በጣም ዝቅ ያለ ህይወት ደረጃ ላይ ነው ያለ ነው። ስለዚህ ነው የኢትዮጵያ ችግር በጸሎት ይመለሳል ብሎ የሚያምኑ ሰዎች አሉ። እኔ በጸሎት ከሚያምኑ ሰዎች ነኝ። የኢትዮጵያ ችግር ግን በጸሎት አይመለስም። የኢትዮጵያ ችግር የሚመለሰው ለእኔ በከፍተኛ ሁኔታ በስራ ነው። ምክንያቱም አልተሰራም። የምትኖርበትን ምድር ለውጠህ ኑርበት ነው የተባለው። አዳም ወይም ደግሞ አደም የመጀመሪያ ሰው ከዛ ከገነት ሲወጣ በኃጢአቱ ምክንያት አካባቢን ቀይረህ ሰርተህ ለፍተህ ኑር ነው። ስለዚህ ሰርተን ለፍተን አካባቢያችን ቀይረን መኖር ላይ ያለን አመለካከት በተለይ በ elite እና አካባቢ ደረጃ በጣም ገና ነው። ህዝባችን እንደሚለፋ አውቃለሁ። ዘመናዊ ቴክኖሎጂ ምናምን አላገኘም። ከፍተኛ ልፋት እንዳለ ይገባኛል። ነገር ግን እውነት ለመናገር ሀገሩን ለመለወጥ ያሉ አቅጣጫዎች ፕሮፓጋንዳ፣ ብዙ ጊዜ ፖለቲካ ፕሮፓጋንዳ ሆኖ ነው የሚያልፉት እና አልሰራንም። ስለዚህ ምን እናድርግ የሚለው 10 ነጥቦች ማንሳት ፈልጌ ነው። አንደኛ፣ ኢትዮጵያን ከተረት ተረት ወደ ስራ አገር ለመለወጥ አንደኛ ራሳችንን ከፖለቲከኞች ወጥመድ ማላቀቅ ነው። ከፖለቲካ ወጥመድ ውስጥ የገባ ሰው ስለ ፖለቲካው ነው የሚያስበው፣ ስለ ፖለቲካው ነው የሚጨነቀው። ኢትዮጵያ ውስጥ ትክክል ይሁን ትክክል አይሁን ስለ group ኡና ስለምን ሲጨነቅ ብቻ ይታያል። ወይም ራሱ ሮጦ ሰርቶ በፖለቲካው ተደግፎ ሀብታም መሆን ይፈልጋል። ፖለቲካ ወጥመድ ውስጥ የገባ ሰው በምንም አይነት ሁኔታ ለጥቂት ጊዜ ሊሆን ይችላል እንጂ እስከ ቀጣይ ድረስ ሊሄድ አይችልም። በዚህም ምክንያት ብዙ በእኛ ጊዜም አይተናል። መንግስታት ሲቀይሩ አብሮ ባለሀብትና ሀገሩ ሲቀየር እንደገና በአዲስ መልክ ሲሰራ አይተናል። ይህ የዚህ ችግር ነው። ስለዚህ ኢትዮጵያን ከተረት ተረት ወደ ስራ ሀገር ለመቀየር የመጀመሪያ ከፖለቲካ ወጥመድ ወጥተን ስለ ሀገራዊ issue ላይ ትኩረት መስጠት ነው። ምን ማለት ነው? ከፖለቲካ ተላላኪነት አመለካከት ወደ ሀገራዊ አገልጋይነት የሚል ማዞር ማለት ነው ሀሳባችንን። አንድ ይሄ ነው። ሁለተኛ በእኔ አመለካከት ራሳችንን ማስተማር ነው። ይህ አካዳሚ ትምህርት የዩኒቨርሲቲ የኮሌጅ ማለት አይደለም። ራሳችንን ማስተማር ማለት የተለያዩ ሙያዎችን skill ኦችን መማር ነው። በተለይ የኢትዮጵያ ወንድ በሙያ ደረጃ በጣም ደካሞች ነን እንደምታውቁት። የቤት ውስጥ ሙያ የሴቶች ብቻ እየመሰለን በብዙ ነገር አንችልም። አንድ በዲግሪ management ወይም ደግሞ ጤና በሆነ ነገር የተመረቀው ሰው ስለዛ ሙያ ብቻ ነው የሚያስበው። የተለያዩ skill ኦችን አንድ ላይ ማዳበር የሚባል የለም፣ የለንም። ገና ትልቅ የትም ደርሰን skill የለንም። አንድ ሰውዬ የቢሮ ኃላፊ ስናደርግ ከሱ ጋር አንድ ሹፌር እንቀጥርለታለን። Skill የለም። Skill በጣም ገና ነው። የ skill market ኢትዮጵያ ውስጥ በጣም ደካማ ነው። ስለዚህ ራሳችን ማስተማር ስንል skill ኦች ነው። ዳቦ መጋገር መልመድ፣ ከስራ በኋላ ሄዶ እሱን ቢሰራ፣ ኬክ እንዴት ይጋገራል መልመድ፣ ትንሽ ስራዎች እንዴት ይጠገናል ጥገና። በብዙ ሀገር ካያችሁት ሀገርን ይዞ ያለው ማን ነው? Skill ኦች ናቸው። የአካዳሚ ትምህርት ሳይሆን skill ነው። ይህ በተለይ ያደገው የ post modern world ላይ በጣም very important የሚባሉ academic ኩ እንዳለ ሆኖ skill፣ የ skill ስራዎች በከፍተኛ ሁኔታ ይፈለጋሉ። ከፍተኛ ዋጋ የሚያወጡ ናቸው ማለት ነው። ስለዚህ በ skill strong የሆኑ ሀገራት በሌላ ነገርም strong ይሆናሉ። አካዳሚ ብዙ ጊዜ ወደ theory ነው ትኩረት የሚሰጠው፣ የመረጃ የመስጠት ነው እንጂ ለስራው አይደለም። ስለዚህ ራሳችን ማስተማር ኢትዮጵያን ከተረት ተረት ወደ ስራ ሀገር ከሚለውጠው ነገር አንዱ ነው ማለት ነው።
በእኔ ሀሳብ ሌላ ኢትዮጵያን ከተረት ተረት ወደ ስራ ሀገር የሚቀይራት ትልቁ ነገር የተሰራጩ የውሸት መረጃዎችን ከተቻለ መሰብሰብና ማቃጠል ነው። በጣም ብዙ የውሸት መረጃዎች የተሰራጨበት ምድር ነው ኢትዮጵያ። ከዚህ የውሸት መረጃ የተነሳ ብዙ ሰው ጭንቅላቱ ውስጥ ውሸትን ተሸክሞ ነው የሚሄደው። ስለ ሀገሩ ብዙ ውሸት፣ ስለ ሃይማኖቶች ብዙ ውሸት፣ ስለ ፖለቲካ ብዙ ውሸት፣ በጣም የተሰራጨ መረጃ ውሸት ነው። በታሪክ ብትሉ በምን ብትሉ ብዙ area ተመሳስሎ ተጽፎ ብዙ ነገር ውሸት የተሰራጭቶ የውሸት mind ይዘን ነው የምንንቀሳቀሰው በብዛት። Really በዚህ ጉዳይ በጣም አዝናለሁ። ሰዎች ይሄ ሊከብደን ይችላል ማለት ወይም ደግሞ እንዴት ማለት ትችላላችሁ። ነገር ግን ኢትዮጵያ ውስጥ ብዙ ነገር የተሰራጨው የውሸት መረጃ ነው፣ ሃይማኖቶችን ጨምሮ ማለት ነው። ብዙ ገጠመኞችን ማንሳት እንችላለን እዚህ ላይ፣ አሁን important አይመስለኝም። ሃይማኖት አካባቢ ያሉት ነገሮች ማለት ነው። ለምሳሌ እርስ በርሳችን የፖለቲካ ምን የምንለው የውሸት መረጃ ውጤት ነው። እኔ አንድ የሰማሁት ብነግራቸው የሃይማኖት issue ላይ ማለት ነው፣ ራሴ የገጠመኝ ነው። ይጸልያል ሰውዬ። ሲጸልይ አንድ ቀን የኦሮሞ መንፈስ በኢየሱስ ስም የተመታ ይሁን ይላል። እና አንዱ ደግሞ አምቦ አካባቢ የተከሰተን ታውቁታላችሁ። ብዙ ሰዎች እንዴት ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት እንደመጡ፣ ቁቤ የሚባል ሰይጣን መጥቷል። ስለዚህ ይሄ ቁቤ የሚባል ሰይጣን ካልተወገደ ታቦት መንቀሳቀስ አይችልም ያሉ አባት ታስታውሳላችሁ ብዬ አስባለሁ። ቁቤ አፋን ኦሮሞ ትምህርት ስጀምር 1986 ይመስለኛል እንደ ኢትዮጵያ አቆጣጠር። እና ይሄ ቁቤ የሚባል ሰይጣን እየመጣ ነው፣ አገር አፍራሽ ነው፣ እሱ ካልተወገደ ታቦት አይንቀሳቀስም ያሉበት ሁኔታ ነበረ ማለት ነው። ምን ማለት ነው? የውሸት መረጃዎቹ በከፍተኛ ሁኔታ የተሰራጩት ኢትዮጵያ የሃይማኖት ሀገር ነው። ብዙ ሃይማኖት followers ያለበት ሀገር ነው። Almost በ UN data ብታዩት አንደኛ ሀገር ነው ሃይማኖትን በመከተል ማለት ነው፣ ሃይማኖት importance ላይ። ነገር ግን ሃይማኖቱን የተቀበልንበት መንገድ በጣም የሚያዛዝናቸው ነገሮች ናቸው። ብዙ ፖለቲካ አስተሳሰቦች ውስጥ ምንድን ነው ያለው? የሃይማኖት አስተሳሰብ ጋር አገናኝቶ ብዙ ነገሮችን ፖለቲከኞች ተደብቆ ሃይማኖት ውስጥ ብዙ ነገር ሲሰሩ ይታያል። ወይም ደግሞ እውቀት ማነስ ነው፣ የመረጃ ማነስ ነው። እንደዚህ አይነት አመለካከቶች ወደ እስልምናውም ስትመጡ አንዳንዱ አሁን ኦሮሞ እስላም ነው ብሎ የሚያምን ታገኙታላችሁ። እንደዚህ ብሎም ዓለም ላይ ብዙ መረጃ ያሰራጨውን ታገኙታላችሁ። አንዳንዱ ጋር ስትመጡ ደግሞ ኦሮሞ ዋቄፈታ ብቻ ነው፣ ሌላ እንደዚህ ነው የሚልም ሊገጥማችሁ ይችላል። አንዳንዱ ጋር ደግሞ አማራ ኦርቶዶክስ ነው፣ ኦርቶዶክስ ብቻ ነው አማራ፣ ሌላ አይደለም የሚል አመለካከት ታገኙታላችሁ። ሃይማኖትን ከአንድ ብሔር ጋር የሚለጥፍ ማለት ነው። ይህን ሁሉ ያነሳሁት ለምንድን ነው? የውሸት መረጃዎች የተሰራጨበት ምድር ነው። የተጻፉ ነገሮች፣ ታሪኮች ብታዩት አንዱን የሚሰድብ፣ አንዱን የሚያበላሽ፣ አንዱን ከፍ የሚያደርግ ግን በመሬት የሌለ። ስለዚህ ከፍተኛ የውሸት መረጃ በሃይማኖት፣ በፖለቲካ፣ በታሪክ የተሰራጨበት ምድር ነው። ስለዚህ እነዚህ የተሰራጩ የውሸት መረጃዎችን ከሀገሪቱ ማስወገድ ከተቻለ መጽሐፎቹ ተፈልጎ ካሉበት ቦታ መጥቶ አንድ ላይ ህዝቡ ሆኖ በሚዲያ እየታየ ማቃጠል፣ ከዛሬ ጀምረን ያን ታሪክ ዘግተን ወደ አዲስ ታሪክ መሻገር የሚል ነው። አሜሪካኖች 1976 በኋላ ያደረጉትን አይነት ማለት ነው። ይሄ ኢትዮጵያን ከተረት ተረት ወደ ስራ ሀገር ይለውጣል የሚል አመለካከት አለኝ። ሌላ ካለን የተፈጥሮ ሀብት ስራ እንጀምር።
ካለነው የተፈጥሮ ሀብት ወደ ውጭ የማየት የምናምን ሳይሆን አካባቢያችን ካሉ ነገሮች ስራ መጀመር ነው። ሌላ ምን ማለት ነው? ይሄ ወደ መንግስት ደረጃ ስናመጣ domestic knowledge የምንለው domestic knowledge ን apply ማድረግ ነው። በኢትዮጵያ ታሪክ ብቻም ሳይሆን ዛሬም ጨምሮ መንግስታት ወደ ውጭ ማየት ነው አይናቸው የሚበዛው፣ ወደ ውጭ እንጂ ወደ ውስጥ ዞር ብሎ ማየት ላይ ከፍተኛ ችግሮች አሉ። ስለዚህ ሁልጊዜ ብዙ ነገር እርዳታ ብናገኝም ችግራችን ላይ ሊፈታ አይችልም። ስለዚህ ወደ domestic knowledge ብንዞር፣ ሀገር ውስጥ ያለው knowledge ብንጠቀም፣ ካለነው ነገር ብንጀምር ስራ፣ ሀገሪቱ ወደ ስራ ሀገር መቀየር እንችላለን። መሬት እኛ ጋር፣ ተፈጥሮ ሀብት እኛ ጋር፣ ሁሉ ነገር በእጃችን ነው ማለት ነው። ስለዚህ በዚህ ሁኔታ ሀገሩን ከምንለውጥበት መንገድ አንዱ ካለን ተፈጥሮ ሀብት ስራ መጀመር፣ አካባቢያችን ካሉ ነገሮች ስራ መጀመር የሚለው ነው። ስራ ገጠርም ከተማም ያለው ስራ መስራት፣ ያለበትን ነገር ከትንሹ መጀመር፣ አመለካከቱን አረብ ሀገር ሄጄ ነው ሀብታም የሚሆነው፣ አውሮፓ ሄጄ ነው፣ አሜሪካ ሄጄ ነው፣ ሌላ ሀገር ሄጄ ነው የተሻለ ህይወት የሚኖረው የሚል አመለካከት ሳይሆን ከአካባቢያችን መጀመር። ምክንያቱም ያለነው ጫካዎቻችን ውስጥ እኮ መድኃኒት ነው ያለው። ብዙ ነገሮቻችን እኮ መድኃኒት ናቸው። እዛ አካባቢ የምታያቸው በጣም የተፈጥሮ ነገሮች ናቸው። ብዙ መድኃኒት የሚሰራበት ነው። ብናጠና really it's very appreciable። በጣም ጥሩ ጥሩ ሀገር፣ ጥሩ ነገሮች ያሉ ህዝቦች ነን ለማለት ፈልጌ ነው። ሌላ በእኔ አመለካከት ፖለቲካችንን ከወታደር ፖለቲካ ወደ civilian ፖለቲካ ማምጣት ነው። ሀገሩን ከተረት ተረት ወደ ስራ ከሚቀይሩት አንዱ ይሄ ነው። ወታደር ፖለቲካ ስል ወታደር በጣም የስራ ሰው ነው። ወታደር በጣም የሚመሰገን ነው። ወታደር ኢትዮጵያን በብዙ መንገድ ሲጠብቅ የነበረ ነው። ወታደር በኢትዮጵያ ታሪክ ውስጥ በጣም ጥሩ ስነ ምግባር ያላቸው ሰራተኞች ናቸው። ነገር ግን ፖለቲካ ወታደር ጋር ከተቀላቀለ ትክክለኛ መስመር ይዞ ሊሄድ አይችልም። ሙያው የተለያየ ሙያ ስለሆነና በባህሪው ፖለቲካ የወታደር ፖለቲካ ከሆነ፣ ውትድርና ውስጥ የነበሩ ብቻ ወደ ፖለቲካ የሚወጡ ከሆነ እንደዚህ አይነት ሀገር የመረጋጋት ሁኔታ የሚታይበት ሀገር አይደለም ብዙ ጊዜ ማለት ነው። ስለዚህ እኛ ፖለቲካ ግልጽ መናገር ጥሩ ነው። የኛ ፖለቲካ የወታደሮች ፖለቲካ ነው። ምን ግልጽ ነው። ወታደሮች ናቸው ሀገሪቱን የሚመሩት። ዛሬ ደግሞ ሚዲያን ይዞ ውጭ ሀገር ዲያስፖራ ውስጥ ቁጭ ብሎ፣ የተለያየ ነገር ቁጭ ብሎ፣ ሚዲያ ከፍቶ በብዙ ኔትወርክ ውስጥ የምታዩና ተጽዕኖ ፈጣሪ የምትሉ የወታደር ልጆች ወይም ራሳቸው ወታደር የነበሩ ሰዎች ናቸው። ከውትድርናው መጥቶ ሱፍ ለብስና መጥቶ ከረባቱን ለብሶ ወደ ፖለቲካው ይዞራል። ከዛ በኋላ ሲመጣ ለሚዲያ ብሎ ጥሩ አፍ ሊናገር ይችላል። በጀርባ ብዙ ኔትወርክ አድርጎ ይሰራል። ግልጽ ነው። ኢትዮጵያ ፖለቲካ ይሄ ነው። ስለዚህ ሀገሩ የስራ ሀገር ማድረግ የምንችለው civilian politicians ወደ ስልጣን ስናመጣ ነው። Civilian የሆኑ የ civilian አመለካከት ፖለቲካ የሚያራምዱ ፖለቲከኞች ከፍተኛ የሀገሪቱን ስልጣን ሲቆጣጠሩ ይመስለኛል። ሌላው ህዝባዊ መንግስት በሀገሪቱ ሲኖር ማለት ነው። ህዝባዊ መንግስት ማለት ትክክለኛ በህዝብ የተመረጠ፣ ህዝብ የሚወደው፣ ህዝቡ የኔ ነው የሚለው መንግስት በሀገሪቱ ከተመሰረተ ፊታዊና ትክክለኛ clear በሆነ way ኢትዮጵያ ከተረት ተረት ወደ ስራ ሀገር ትለወጣለች ብዬ አስባለሁ። ሌላ ነገር በሀገሪቱ ውስጥ የነበሩ ችግሮች የቅርብ ጊዜ እኛም የምናውቀው በታሪክም የሚወሩ ችግሮችም ጥሩ ነገሮችም ተሸናፊነትም አሸናፊነትም የጋራችን ነው ብለን መቀበል ነው ያለብን። አሁን የእኛ ታሪክ እንደተጻፈ አንዱ አሸናፊ፣ አንዱ ተሸናፊ፣ አንዱ እንደዚህ፣ አንዱ እንደዚህ አይነት ሳይሆን የጋራችን ነው። ችግርም ከሆነ የጋራችን፣ ጥሩ ነገሩም የጋራችን። ነገር ግን ያ ነገር አልፏል፣ አይጠቅመንም። እሱን ለመማሪያ ብቻ ተጠቅመን ሁለተኛ እንዳይነሳ አድርገን ሀገሩን መገንባት የሚለው አመለካከት ነው። ምን ማለት ነው? አይታችሁ ከሆነ ታሪክ ላይ የምንጣላ ህዝቦች ነን። ብዙ ትውልድ፣ አዲስ generation ስለ ሐውልት ነው የሚጨነቀው። ስለ ሐውልቱ ማቋቋም፣ ለማን ሐውልት ተቋቋመ፣ ለማን አልተቋቋመም፣ የማን ሐውልት እንደዚህ ነው፣ የማን እንደዚህ አይነት የምንጨነቅበት ዘመን ላይ ነው። በጣም የሚያዛዝን ሁኔታ ነው ይሄ። ስለዚህ ችግሮችም አሸናፊነትም ተሸናፊነትም የነበሩ በታሪካችን ያሉት የጋራችን ነው የሚሉ አመለካከት መያዝ አስፈላጊ ይመስለኛል፣ ሀገሩን ለመቀየር ማለት ነው። ሌላ በሳይንስና ቴክኖሎጂ የሚያምን ትውልድ ማፍራት ነው። More የታሪክ ጥገኛና የታሪክ ጦረተኛ፣ ሁልጊዜ ስለ ታሪክ ሁልጊዜ የሌለው መሬት ላይ ደግሞ የሌለው ነገር የሚያወሩ ሰዎች ከመስማት ስለ ሳይንስና ቴክኖሎጂ የሚያስተምሩ ነገሮች ላይ ትኩረት መስጠትና ሳይንስና ቴክኖሎጂን የሚወድ፣ ጥናትን የሚወድ፣ ሀገር የሚቀየረው በጥናት ነው። ሀገር የሚቀየረው በትምህርት ነው። ሀገር የሚቀየረው ብዙ ላቦራቶሪዎችን በማቋቋም የቱ ነው የቱ የማይሆን ነው የቱ ይሆናል ብዙ አይነት ፈጠራዎች ሲኖሩ ነው። ስለዚህ እንደዚህ የፈጠራ ስራዎችና የፈጠራ ትምህርቶችን ማበረታታት ነው። እነዚህ ነገሮች ሀገሩን ከተረት ተረት ወደ ስራ ሀገር ይቀይራል ማለት ነው። ስለዚህ በጣም important ይመስለኛል። ሌላ ብዙ መስራት ያለብን፣ ብዙ ስራዎች የሚሰሩበት እንደ አካባቢው ባህሪ፣ አካባቢው ለምንድን ነው የሚመቸው የሚለው ላይ ትኩረት መስጠት ነው። አሁን ከዚህ ይሄ የብሔር ይሄ እዚህ አካባቢ ከተሰራ ይሄን ህዝብ ይጠቅማል፣ ይሄ እዚህ አካባቢ ከተሰራ የዚህን ህዝብ ይጠቅማል አስተሳሰብ ትተን ትክክለኛ ቦታው አንድ ትልቅ ለምሳሌ አስፈላጊ ፋብሪካ ስንገነባው ጥሬ ምርቱ ያለበት ነው አይደለም የሚለውን፣ የት አካባቢ ነው የሚለውን በደንብ ለይተን ስራ የሚሰራበት ተገቢ የሆነ ቦታ ላይ። By the way ኢትዮጵያ ውስጥ እኮ ብዙ ነገር እኮ ተሰርቶ ያለ ቦታቸው ተሰርቶ እኮ ብዙ ሀብት ያባከንበት ብዙ ቦታዎች አሉ። ብዙ ምሳሌ ማንሳት ይቻላል። ግን እንደዚህ አይነት አስተሳሰብ እንተውና የጋራችን ሀገሩ እኮ የተለያየ ሀገርም እኮ ቢኖር እኮ አንዱ ከአንዱ ይገዛል፣ አንዱ ለአንዱ ይሸጣል። ምንም ሌላ ነገር የሚመጣ ምድር እኮ አይለወጥም። ሌላ ነገር ዞሮ አንዱ ወደ ኤዥያ አይገባም፣ አንዱ ወደ ሌላ አይገባም። ቢገባም ደግሞ ዓለማውን almost globalization ያለበት ጊዜ ነው። ፈታኝ ቢሆንም ግን አንድም ነገር የሚመጣ ችግር የለም። እኛ አመለካከታችን በዛ ክፋት ስለምናስብ ነው። አንድ administrative ብቻ መሆን መፍትሄ ስለሚመስልን ነው እንጂ ጎረቤት አካባቢ የሚሆን ሀገራችን ጎረቤታችን ላይ ቢሰራ፣ ጫፍ ላይ ቢሰራ፣ ምን ላይ ቢሰራ የሚጠቅመን ነገር ከሆነ ምንም ችግር የለም። ዋናው ሰላም መኖሩ ነው። ስለዚህ የምንሰራቸው ስራዎች ጠቃሚ የሆኑ ቦታዎች ላይ ማዋል ነው። በተለይ ለገጠር ደግሞ ትኩረት መስጠት ነው። ገጠር ወሳኝ ቦታ ነው ለኢትዮጵያ። By the way ያደገ ሀገር ላይ ብታዩት አውሮፓም ሌሎችም ከሰዎች እንደሰማው አውሮፓ ያየሁት ነው። Native ኦች የሀገሩ ባለቤቶች የሚኖሩት ገጠር ነው። ከተማ የማንም ነው፣ ማንም መጥቶ የሚኖርበት ነው። ስለዚህ native የተለያዩ ነገሮችን አምርቶ ለከተማው ይሸጣሉ ማለት ነው። በዚህ በጣም ሀብታም ሆነው ገጠር ቤት ሰርቶ ይኖራሉ። ስለዚህ እኛም ትኩረታችን ገጠር ላይ መስጠት best ነው፣ ጥሩ ነው። እኛ ህዝብ በብዛት ገጠር ነው የሚኖረው። ከተማ ግን መገንባት፣ ትልልቅ ከተሞች መገንባት ደግሞ important ነው ለኛ። ለምን? ኑሮ ይለምዳል። የከተማ ጥሩነት ስለ ከተሞች በደንብ ስናጠና ከተማ ምንድን ነው የሚያደርገው? የብዙ ነገር የሰዎችን አመለካከትና life style ኦችን ይቀይራል። ሰውን industrious የማድረግ power አለው። በጣም እንዲሰራ፣ በጣም life በራሱ competition ስለሆነ competent እንዲሆን በጣም እንዲሰራ የሚያደርግበት ሁኔታ አለ። Privacy ን በጣም የሚያጠናክርበት ሁኔታ አለ። Family planning ላይ ብዙ ነገር ይጫወታል። ስለዚህ ከተማም ደግሞ መገንባት፣ ትልልቅ ከተሞች ወይም ያሉትን ሊሆን ይችላል። Actually ኢትዮጵያ ከተሞች ያሉበት ብዙዎቹ ትክክለኛ ቦታ ላይ አይደሉም። እና ስለዚህ ገጠር ላይ ትኩረት ሰጥተን ብዙ ስራ መስራት፣ አስፈላጊ የሆነ ቦታ ላይ መስራት፣ ከተማንም ደግሞ መገንባት። ምክንያቱም ከተማ ለመሰረተ ልማት ለብዙ ነገርም ጠቃሚ ነው፣ ህዝብ አንድ አካባቢ ስለሚኖር ማለት ነው።
በተጨማሪ ደግሞ ለቢዝነስ እና ሀገራት ብዙ ጊዜ የሚታዩ ከተማ አካባቢ ላይ ነው እና እሱም መጥፎ አይደለም። ግን ልማት ስራ ስንሰራ ለገጠሪቱ ሀገሪቱ ክፍል ልዩ ትኩረት ብንሰጠው፣ ምክንያቱም መድኃኒት ብቻ ነው ሀገራችን። ብዙ መድኃኒት ፋብሪካ ብንሰራ፣ ብዙ የደን አሁን እየሰራን ያለ ነው የ green አሻራ እንደ ቀላል አትቁጠሩ። 30 ዓመት 20 ምናምን ዓመት በኋላ ኢትዮጵያ የደን ኢንዱስትሪ ሀገር ልትሆን ትችላለች። ብዙ ነገር ወደ ኤክስፖርት ማድረግ ልትጀምር ትችላለች። በጣም ጠቃሚ ነው። ከነዚህ ደግሞ ብዙ ነገሮች ይሰራሉ፣ ብዙ መድኃኒት ይሰራል። እንደ ቀላል የምንቆጥር አይደለም። So አንዱ ይሄ ነው ማለት ነው እንደ ሀሳቤ። ሌላ ለሀገራችን የሚያስፈልገው ከተረት ተረት ወደ ስራ ሀገር ለመለወጥ እውነተኛና ትክክለኛ ሚዲያዎችን ማቋቋም የሚል ነው ያዝኩት። ኢትዮጵያ ውስጥ ሚዲያ ዛሬ ብታዩት ወይም የፖለቲካ ነው ወይም የሃይማኖት ነው ወይም የመዝናኛ ነው። ሚዲያ ማለት ኢትዮጵያ ውስጥ ስታዩ ራሱ ብዙ ሰው የሚወደው መዝናኛ ነው፣ ድራማ ነው፣ የሰዎች ውስጥ ማህበራዊ ነክ ማለት ነው። የኢኮኖሚ ሚዲያ የለም፣ የላትም ኢትዮጵያ። ኢኮኖሚ የ discovery ሚዲያ የለውም። Discovery science discovery የሚያደርግ ሚዲያ የለንም። ብዙ ሚዲያዎች ደግሞ political ናቸው። ይህ ትልልቅ እኮ መንግስት የምትሉት እኮ political ሚዲያዎች ናቸው እኮ። ሁልጊዜ ስለ መንግስት ተቋም ብቻ ሳይሆን ገዢ ፓርቲ ነው የሚያወሩት። የዛን አቅጣጫ ነው። ብዙ ጊዜ ውሸት እየነፉ ነው የሚውሉ። ግልጽ ነው። ሀገሩ እንዴት ይለወጣል foundation የላቸውም። ፓርቲው ሲቀየር ከፓርቲው ጋር ተቀይሮ የፓርቲውን አስተሳሰብ የሚያራምዱ ሚዲያዎች ነው ያለን፣ በ public funding የሚኖሩ ሚዲያዎችም ማለት ነው። እና ሀገሩን discover እንድናደርግ፣ ትውልድ discover እንዲያደርግ የሚያነሳሳ ተጽዕኖ ፈጣሪ ሚዲያ የለንም። በብዛት አንዱ group ሌላ group እንዴት እንደሚያጠፋ ነው ሚዲያ የሚያቋቁመው። ሌላ group ን ለማጥፋት ሚዲያ የምናቋቁም ሀገር ነን። ውሸት ለመንፋት ይሄ ቦታ የኔ ነው ቦታዎችን በመቀየር YouTuber ኦቻችን እዩት። ብዙ YouTuber ኦች የኢትዮጵያ ፖለቲካ ነው። እነዚህ የውሸት ፖለቲካ ማራመድ ወደ group ጋር ሆኖ ቀጥሎ ደግሞ መዝናኛ፣ ስለ ሴት ፍቅር፣ ስለ ወንድ ፍቅር እንደዚህ አይነት ነገሮች የሚያወሩ ናቸው። Discovery እና የ scientific ሚዲያ ሀገርን የሚለውጥ፣ ሰው ስራ እንዲሰራ ወጣቱን የሚያነሳሳ ሚዲያ የለንም። ስለዚህ እንደዚህ ነገሮች ላይ መስራት ነው። ከዛ በኋላ ሀገሩ ምን ይሆናል? የሰዎች አመለካከት ውስጥ ማራገፍ ነው። ይህን ውሸት የተሰራጨ ውሸተኛ መረጃ፣ ይሄ የ group አንድ አካባቢ group እኔ የተሻልኩ ከሆንኩ ይበቃል ሌላ ይጥፋ የሚል አመለካከት፣ ግትርነት፣ ከዓለም ደግሞ መለየት፣ ሌላ ትቢት። በከፍተኛ ሁኔታ እኮ ትቢተኞች ነን። ምንም ሳይኖረን እኮ ነው የምንተብተው። ገና የምንሰደደው ሌላ ሀገር ተሰደን ራሱ እንተብታለን። እዛ ብቻ ደግሞ አይደለም፣ ሌላም ሀገር ሄደን ደግሞ cheat እናደርጋለን፣ እንዋሻለን፣ እንዋሻለን፣ እንተብታለን። በብዙ መንገዳችን ስህተት ነው። ብዙ መንገዳችን really ኢትዮጵያ አሁን ያለንበት ሁኔታ የዛሬ ብቻ አይደለም፣ ሲሰራጭ የመጣ መረጃ በብዙ ነገር ህይወታችን ጎድቶናል። ስለዚህ እስኪ ስለ ትላንትና ከመኖር ወደፊት ስለመኖር እናስብና ሀገሩን ከተረት ተረት ወደ ስራ ሀገር እንቀይሩ። ያላችሁበት ወጣቶች የምትችሉትን ነገር በማድረግ ከተረት ተረት ወደ ስራ ሀገር እንቀይሩ። አሁን ዛሬ የምንለው የምንጣላው ብሔር አሁን ሶስት አራት አምስት ብሔር የምንጣላበት ምንም እኮ ሌላ ነገር የለውም እኮ። By the way አማርኛ ተናግሬ ኦሮምኛ ካልተናገርክ ሊቆጭ ይገባል እንጂ ልትደሰት አይገባም። ትግርኛ ባለመቻሌ ይቆጨኛል። አገሬ ነው፣ ችግር የለውም። እንደዚህ አይነት ደግሞ ሌላ የኦሮሞ ነው፣ ይሄ እኮ የኦሮሞ የአማራ ነው፣ ይሄን የአማራ ነው፣ ይሄ የአማራ፣ ይሄኛው ደግሞ ይሄ የኦሮሞ፣ እንደዚህ አይነት የቃል ድሮ የተሰጠኝ የቤት ስራዎች ላይ ሰው ትኩረት ሰው ጎረቤት ሆነ ትኖራለህ፣ ችግር የለም ብሔሩና ማንነቱ። ነገር ግን እስኪ የስራ ሀገር እናድርገው፣ የሰላም እናድርገው። አንዱ cultural exchange ይኑረን መካከላችን።
ይህ ፖለቲከኞች የሚሰጡን የቤት ስራ እንተውና እነሱ ስልጣን ላይ ለመቆየት ጀርባ ሆኖ የሚያደርጉት ነገር ይቅርና እስኪ ራሳችን መጀመሪያ እንለውጥ። መጀመሪያ ዳቦ እንብላ፣ ከዛ በኋላስ ይቀጥላል። ፖለቲከኛ ስላችሁ ተወዳዳሪ አይደለም፣ ገዢው ፓርቲን ጨምሮ ሀገር የሚመራ ጨምሮ የራሳችሁ ሀሳብ ስላላችሁ ፖለቲከኞች የፈለጉ ያወራሉ። እኛ ግን ስለ ሀገራችን ላይ patriot እንሁን እስኪ በሀገር ጉዳይ ላይ። ለምንድን ነው ስለ አፄ ምኒልክና ስለ አፄ ዮሐንስ ስለ ቴዎድሮስ ብቻ የምንጨነቀው? ለምን እሱ ላይ ብቻ ትኩረት ይሰጣል? እስኪ አማራ አካባቢ ያለው ለምን ወደፊት የተሻሉ ነው ሰዎች ይመጣሉ፣ እነሱ ይነሳሉ ለምን አንልም? ዛሬም ደግሞ በጣም የሚሰሩ ሰዎች ካሉ ለነሱ ለምንድን ነው ትኩረት የማንሰጠው፣ ለማናበረታታው? ስለ ትላንት ብቻ ለምንድን ነው የሚሆነው? ኦሮሞ ጋር ስንመጣ ለምንድን ነው ስለ ታደሰ ብሩ ስለ እከሌ ብቻ? መነሻው ጥሩ ነው፣ አይ ነው ወደፊትና ዛሬ ያሉትን ደግሞ ማበረታታት ነው። እና ይገባኛል ብዙ የፖለቲካ ጥያቄ እንዳለው ሀገራችን። ነገር ግን የፖለቲካ ጥያቄ ያልፋል፣ ፖለቲከኞችም ያልፋሉ፣ ሀገር ግን ይቀጥላል። በፖለቲካ የፈረሱ ሀገር በኢኮኖሚ strong የነበሩ ግን ምንም ያልሆኑ ነገር ሀገሮችን ታያላችሁ። ዛሬ እነ ሊቢያ እኮ ፈርሷል። ነገር ግን ረሃብ አይሰማም፣ ረሃብ የለም። እነ ሶሪያ እኮ እንደዚህ ናቸው፣ ረሃብ የለም፣ strong ስለነበሩ። ቢያንስ በኢኮኖሚ strong እያደረግን ሁለቱንም አንድ ላይ እንስራና ፖለቲካው ቀስ እያለ ይቀየራል። ስለዚህ ሀገሩን totally ከዚህ በኋላ እኔ የእኔ ትልቁ revolution የፍትህ የእውነት እንዳለ ሆኖ ማለት ነው ሀገሩን ኢትዮጵያን ከተረት ተረት ወደ ስራ ሀገር መቀየር የሚለው ላይ ቢሰራ ትክክለኛ ነው ብዬ አምናለሁ። በጣም ነው የማመሰግናችሁ። Share አድርጉ፣ subscribe አድርጉ። እናመሰግናለን። መልካም ጊዜ ይሁንላችሁ። ይሄ ነው ሀሳቤ።